الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله سبحانه وتعالى ونشكره على ما من به علينا وأفضل فأعطانا وأجزل، وما بكم من نعمة فمن الله. ثم نشكره سبحانه وتعالى على هذه الزيارة التي يسر الله سبحانه وتعالى بها على غير ميعاد سابق. نتزاور مع إخوان لنا في الله، نتذاكر معهم في الله، نجلس في بيت من بيوت الله، نتدارس كتاب الله سبحانه وتعالى، ونرجو مصداق حديث رسول الله صلى الله عليه وعلى آله وسلم: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. من بطأ به عمله لم يسرع به نسبه. አላህን ስብሓነሁ ወተዓላ እናመሰግነዋለን። እኛ ላይ ለዋለው ውለታ፣ የአላህ ስብሓነሁ ወተዓላ ውለታ በቤታችን፣ በነፍስያችን፣ በልጆቻችን፣ በቤተሰቦቻችን፣ በሀገራችን፣ ምናቀውም ማናቀውም፣ በአካላችን በአጠቃላይ ለኛ በሆነው በአጠቃላይ አላህ ውለታ ብዙ ነው። ወኢን ተዑዱ ኒዕመተ አላህ ላ ትሕሱሃ። አላህ ስብሓነሁ ወተዓላ ሁወ አልባዲእ ፊ ኒዕም፣ ውለታን ጀምሮ የሚሰጠው እሱ ነው። ውለታንም አመስጋኝ የሚያደርገው እሱ ነው። የሚወፍቀው እሱ ነው። አላህ ስብሓነሁ ወተዓላ የዋለው ውለታ ብዙ ሆኖ ውለታውም ላይ አመስጋኝ ሲያረግህ የአላህ ስብሓነሁ ወተዓላ ውለታ ነው። ሌላ ምስጋና ይጠይቃል። አላህ ስብሓነሁ ወተዓላ በእዝነቱ፣ በረሕመቱ፣ በትሩፋቱ ከባሮቹ በትንሽ ወደዋል። አመስጋኝ መሆናቸውን፣ ወደሱ መመለሳቸውን፣ እሱን ማውሳታቸውን፣ እሱ መተዋወሳቸውን አላህ ስብሓነሁ ወተዓላ ወደዋል። አላህ ስብሓነሁ ወተዓላ ፈተቁላህ መስተጣዕቱም ይላል። ونشكر أيضا لأخينا أبي المسيب حفظه الله على هذه المحاضرة القيمة الطيبة المباركة بإذن الله، التي ذكر فيها عظمة رسول الله صلى الله عليه وعلى آله وسلم وتوقير الصحابة وإجلالهم له، وأن هذا من أساس الدين وأسه. ወንድማችን በአላህ ስብሓነሁ ወተዓላ አስታውሶናል የነቢዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ትልቅነት። ሰሃቦች እነዛ አላህ የመረጣቸው ነቢዩን ሰለላሁ ዐለይሂ ወሰለም እንዴት ያልቁ እንደነበር፣ አይናቸውን ሞልተው ያዩአቸው እንዳልነበረ፣ በነፍሳቸው፣ በገንዘባቸው፣ በልጆቻቸው፣ በቤተሰባቸው ፊዳ ያረጓቸው ይከላከሉላቸው ነበር ለነቢዩ ሰለላሁ ዐለይሂ ወሰለም። ዲናቸውን አጥብቀው በመያዝ፣ ትእዛዛቸውን በማክበር፣ የሚጠሉትን ነገር በመተው ለነቢዩ ሰለላሁ ዐለይሂ ወሰለም ፊዳ ይሆናሉ። ወዳጅም አጠገብ ጠላትም አጠገብ። አንደኛቸው ነቢዩን ሰለላሁ ዐለይሂ ወሰለም እሾህ እንዲወጋቸው አይፈልጉም። አንደኛቸው ነፍሳቸውን ቢያጡ እንኳን፣ ፊዳ ቢሆኑ እንኳን፣ በትክክል ነቢዩ ሰለላሁ ዐለይሂ ወሰለም ያወቋቸው የተከተሏቸውና የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ማላቅ ማለት ምን ማለት እንደሆነ አውቀው ተገንዝበው ነቢዩን ሰለላሁ ዐለይሂ ወሰለም የወደዱት፣ ያከበሩት፣ የተከተሉት፣ ነቢዩን ሰለላሁ ዐለይሂ ወሰለም ያላቁት፣ ከሞቱም በኋላ ዲናቸውን ይዘው ተሸክመው ከፀሐይ መውጫ እስከ ፀሐይ መግቢያ ያደረሱት ሰሃቦች በትክክልም አላህ የመረጣቸው ምርጦች ነበሩ። በትክክልም ነቢዩን ሰለላሁ ዐለይሂ ወሰለም ያውቁ፣ በትክክልም አላህ የመረጣቸው ናቸው። ሰዎች ውዴታን ይሞግታሉ እንደተባለው ውዴታን ግን ሲሞግቱ በምን መልኩ እንደሚወዱ አያውቁም። ለዛ ነው ሰዎች ሞኝ ከሚወድህ ቢጠላህ ይሻላል የሚሉት። ምክንያቱም ይወድሃል። ከወደደ አንድ ሰው ውዴታውን በምን መልኩ መግለጽ እንዳለበት፣ በምን መልኩ መጠቀም እንዳለበት፣ እንዴት እንደሆነ ካላወቀ ውዴታው ጥላቻ ሊሆን ይችላል። ለዛም ነው ነቢዩን ሰለላሁ ዐለይሂ ወሰለም ማወቃችን መከተላችን ቀን ከሌሊት ህይወታችን ውስጥ ሊኖሩ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ስናወሳቸው ብቻ አይደለም፣ አብረን ስንቀመጥ ብቻ አይደለም፣ ኹጥባ ላይ ስማቸው ሲወሳ ብቻ አይደለም፣ ዳዕዋ ላይ ሳይሆን ብቻ ሳይሆን በሐያታችን ላይ ወደ ቤታችን ስንገባ ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ጋር መኖር አለባቸው። በምን ነበር ያዘዙን? አኽላቃቸው ምን ነበረ? አዳባቸው ምን ነበረ? ሲቆጡ እንዴት ነበረ? ሲወዱ እንዴት ነበረ? ነቢዩ ሰለላሁ ዐለይሂ ወሰለም ቁጣቸው ከአላህ አያወጣቸውም፣ ውዴታቸው ከአላህ እንደማያወጣቸው፣ ደስታቸው ከአላህ አያወጣቸውም፣ ሐዘናቸው ከአላህ እንደማያወጣቸው፣ ለቅሷቸው ከአላህ አያወጣቸውም፣ ሰርጋቸው ከአላህ እንደማያወጣቸው ነቢዩ ሰለላሁ ዐለይሂ ወሰለም ማለት ያ ነው። ነቢዩን ሰለላሁ ዐለይሂ ወሰለም በትክክል መውደድ ማለት ከቀልብ ማላቅ ማለት ከቀልብ ነቢዩ ሰለላሁ ዐለይሂ ወሰለም የሆኑበት የነበረውን ሐል አይቶ መከተል መተግበር ማለት ነው። ምን ይመስል ነበር እንቅልፋቸው? ምን ይመስል ነበር ሳቃቸው? ምን ይመስል ነበር ለቅሷቸው? ምን ይመስል ነበር አካሄዳቸው፣ አካላቸው፣ ሲወጡ ሲገቡ፣ ሲሰግዱ ሲጾሙ፣ ሐጅ ሲያረጉ፣ በአጠቃላይ ሐያታቸው አላህ Subhanahu Wa Ta'ala ጀነትን ያረጋገጠላቸው፣ አላህ Subhanahu Wa Ta'ala የሚመጣውንም ያለፈውንም ወንጀል ያበሰላቸው፣ አላህ Subhanahu Wa Ta'ala ከፍጡራን ሁላ የበለጡ የላቁ ያደረጋቸው አልወሲላ ያቺ ደረጃ ለነብዩ ሰለላሁ ዐለይሂ ወሰለም ፈአርጁ አን ተኩን ለሁ ያቺ ወሲላ የተባለችዋን ደረጃ ከአርሽ ቀጥሎ ያለችዋን ማንም ለማንም አትገባ ለአንድ ባሪያ የሆነችዋን ነብዩ ሰለላሁ ዐለይሂ ወሰለም አላህ ፈጥሮ መርጦ የሰጣቸው አልመቃም አልመህሙድ አሸፋዓ አልዑዝማ ትልቁን ሸፋዓ ምልጃ ሰጥቷቸው አደም የሰው ልጆች አባት በሙሉ የሆነው፣ ኢብራሂም አቡል አንቢያ ነቢያቶች አባት የሆነው፣ ሙሳ አፍደል አንቢያ በኒ እስራኤል ከበኑ እስራኤል ነቢያቶች በላጭ የሆነው፣ ኢሳ፣ ኑህ ሁሉም አንቀበልም አንችልም ብለው የቂያማ ቀን ምልጃውን ሲመልሱ ነብዩ ሰለላሁ ዐለይሂ ወሰለም ተቀብለው የሚያማልዱት በላጩ ነብዩ ሰለላሁ ዐለይሂ ወሰለም ምን ይመስል ነበር ሐያታቸው? ምን ይመስል ነበር ዲናቸው? ምን ይመስል ነበር ሲራቸው የሚለውን ማወቅ ሙስሊሞች ላይ ሁሉ የሚገባ ትልቅ የሆነ ግዴታ ነው። ይሄ ነው በትክክል ነብዩ ሰለላሁ ዐለይሂ ወሰለም ማወቅ፣ መከተል፣ መውደድ ብሎ ማለት። እዛ ላይ መበርታት መጠንከር ይኖርብናል። ኢኽዋኒ ፊላህ ሐፊዘኩሙላህ فالله سبحانه وتعالى بحكمته وعدله جعل الأسباب والمسببات، خلق الأسباب وخلق المسببات وهيأ السبل. فالله سبحانه وتعالى الله بحكمه وبطببه ሰበቡንም ሙሰበቡንም አስገኝቷል። ጠሪቅ ሰዓዳ የእድለኝነት መንገድ ሰበብ አለው። ወጠሪቅ ሸቃዋ የእድለብሰኛ መሆን የእሳት ሰው መሆን ይሄም ሰበብ አለው። መጨረሻ ላይ ጉዳዩ ሲፈጸም ሲደመደም ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊል ሰዎች በጀነት ከፊል ሰዎች የእሳት ይባላሉ። ይሄ ከባዶ አይደለም። አላህ Subhanahu Wa Ta'ala ሰበብ አድርጎለታል። ወኢነ من أعظم أسباب السعادة ከትልቅ ከሰዓዳ ከእድለኝነት ሰበቦች አንዱ الإيمان والعمل الصالح፣ በዚህ ዱንያ ላይ ኢማናችንና መልካም ስራችንን ማስተካከል። ሳድቅ የሆነ ኢማን ይኑረን፣ እውነተኛ የሆነ የቂን ያለው ኢማን ይኑረን፣ ሚስተካከል ኢማን ይኑረን፣ ሲጎድል የሚሰማን ኢማን ይኑረን፣ አላህን ምንፈራበት ኢማን ይኑረን፣ የአላህን ሐቅ ምንጠብቅበት ኢማን ይኑረን፣ የጎረቤትን ሐቅ ምናቅበት፣ የቤተሰብን፣ የወላጅን፣ የትልቁን፣ የትንሹን፣ መጨረሻ ላይ እድለኛ የምንሆነው ይሄን ኢማን አስተካክለን ስንሄድ ነው። ይህ ኢማን ይጨምራል፣ ይቀንሳል፣ ይጣፍጣል። ሲጨምር አው አላህ የኢማኑን ውዴታ ሲያስገባበት ጥፍጥና ይኖረዋል። ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد نبيا አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኢማንን ጥፍጥና ያገኛል አሉ። በአላህ ጌትነት አይ አምልኮት የወደደ የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ተቀብሎ ዲን እስላምን የያዘ። ግን እንዴት ነው የምንተገብረው የምንቆመው? እንዴት የኢማንን ጥፍጥና እናገኛለን? ይሄን ኢማን ስንገነዘበው ነው። ይህ ዲን ኢማን ትልቅነቱን እንድናቅ ነው። በዚህ ዲናችን በኢማናችን ልንኮራበት ልንተገብረው ቀን ከሌሊት ኢማናችን ብለን ስንወጣ ከቤታችን በኢማን መሆን አለብን። ዚክር ብለን አላህን ከትሩፋቱ ጠይቀን በአላህ ኢማን ኖሮን በኸይር እንንቀሳቀስ። ቤትም ስንገባ በኢማን፣ ሀያታችን በኢማን፣ በሰላት፣ በመስጂድ፣ ቁርአን በመቅራት፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና በማወቅ፣ ሰሃቦችን በማወቅ፣ ሰሃቦችን በመቀማመጥ። ሰሃቦችን እኮ እንቀማመጣለን ሲራቸውን ካወቅን፣ ዲናቸውን ካወቅን። እንዴት ነበረው የነበሩት? እንደኛው ይሰሩ ነበር፣ ያርሱ ነበር፣ ይነግዱ ነበር። ግን ልዩነቱ ሰሃቦችና እኛ ከኢማን ጋር ነው የሚሰሩት፣ ከመልካም ስራ ጋር ነው የሚነግዱት፣ የሚንቀሳቀሱት፣ የሚወጡት፣ የሚገቡት። ስለዚህ ሰዓዳ ብሎ ማለት ኢማንና መልካም መስራት። አሁን በጣም የሚያሳዝነው ሰው ገና መስራት ሲያስብ ኢማኑ ነው የሚቀንሰው። ገና መስራት ስራ ሲጀምር ያው የስራ ነገር ነው ታውቃለህ፣ ስራ ብሎ ኢማኑ ይቀንሳል። መዋሸት ይጀምራል፣ ማጭበርበር ይጀምራል፣ አማናን ማጥፋት ይጀምራል፣ መልካም ነገር ይቀንሳል፣ ቀብልያ ባድያ ይተዋል፣ ሰላተል ጀማዓ ይዘናጋል። ሐያታችን ዱንያችን ከአኼራ ተቃራኒ ወይ ዱንያ ወይ አኼራ ብቻ ይሆናል። ይህ ስህተት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ መን ዐሚለ صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون አለ። አላህ ትክክለኛውን የተረጋጋውን ህይወት፣ የቀልብ ደስታ ያለበት ህይወት፣ በረካ ያለበት ህይወት ሚኖረው ማን እንደሆነ አላህ Subhanahu Wa Ta'ala መን ዐሚለ صالحا من ذكر أو أنثى መልካም የሰራ አለ አላህ። መልካም ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ዲናቸው ያዘዙበት ዲናቸው የመጡበት ዲን ያዘዙበት ዲን ቁርአን የመጣበት ማለት ነው። ይሄ ነው ሳልህ መልካም የሰራ። መልካም የሰራ ሰላትን የጠበቀ፣ መልካም የሰራ ጾሙን ያስተካከለ፣ ሰደቃውን ያስተካከለ፣ ምላሱን ያስተካከለ፣ አኽላቁን ያስተካከለ፣ ሰላቱን የጠበቀ በአግባቡ፣ የቤተሰብን ሐቅ የጠበቀ፣ ዲኑን ለማወቅ ይጣጣራል፣ ቁርአንን ይቀራል። መሽቶ አይነጋበትም፣ ነግቶ አይመሽበትም፣ ቁርአን ሳይቀራ ሐዲስ ሳይሰማ በአላህ ሳይተዋወስ ሳልህ ሰው ብሎ ማለት ይሄ ነው። ሰሃቦች ስንት ሀጃቸውን ትተው መስጂድ ገብተው ይቀሩ ነበር፣ ያሐፍዙ ነበር። ትልቅ ሆነው በእድሜ የሰለሙት ብዙዎቹ ስንት ሆነው 40 ዓመት 50 ዓመት ሆኗቸው ግን አይ እኔ 40 ዓመቴ ነው 50 ዓመቴ 80 ብለው አያሾፉም። 80 ዓመት ላይ ቁርአን መቅራት አለብህ። 100 ዓመት ላይ ዚክር ማለት አለብህ። ዱዓ ማብዛት አለብህ። ኸይር ነገር ማብዛት አለብህ። እንዲሁም ልጅም ታዳጊም ስትሆን ቁርአን ለመሐፈዝ፣ ዲን ለመስማት፣ ከዲንህ ለመገንዘብ፣ ባወቅከው ነገር ለመስራት መቆም። من عمل صالحا من ذكر أو أنثى ከወንድም أو ሴት وهو مؤمن ሙእሚን ሆኖ ኢማን والعمل الصالح هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። بالهدى በቀጥተኛው መንገድ በዕልም ዲን በማወቅ ቁርአን በመቅራት ሐዲስ በመቅራት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ከለከሉ፣ ሰሃቦች ምን አሉ፣ ከምን ከለከሉ፣ ምን ይሰሩ ነበር? የኛ ሞዴሎች እነሱ ናቸው። የኛ አርአያዎች ሰሃቦች ናቸው፣ ሰለፎች ናቸው፣ ነብዩ ሰለላሁ ዐለይሂ ወሰለም ናቸው፣ ነቢያቶች ናቸው። ቁርአን ነው እንጂ ፋሽን አይደለም። አው ሰዎች ያረጉት ነገር አይደለም። አው የመሰላቸው ነገር አይደለም። ወይ ደስ ያላቸው አይደለም። ወይ ባህል ሰዎች የያዙት ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች። ይሄንን ከያዝን ቤታችን ያማረ ይሆናል። ትዳራችን የሰመረ ይሆናል። ልጆች የተባረኩ ይሆናሉ። አላህ በረካ ያደረገላቸው እኮ ነው ሰሃቦች። እነዛ እስከ ቅያም ሰዓት ሰሃቦች ብለን ዱዓ የምናደርግላቸው ታቢዒዮች ምንላቸው አላህ በዚህ ዲን ነው ከፍ ያደረጋቸው፣ በዚህ ቁርአን ነው ያነሳቸው፣ በዚህ መስጂድ ነው ከፍ ያደረጋቸው። ወላሂ በሀብት በንብረት በእውቀት አይደለም፣ በሌላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። አላህ ምን አለ? የዱንያውንም ጠቀሰ። እኛ አሁን ስንሰራ ስንሰግድ ስንጾም ዱንያው ብቻ ኑሯችን እንዲስተካከል ቤታችን እንዲያምር ብቻ ብለን አይደለም።
በል አኼራን ፈልገን ነው፣ የአላህን ፊት ጀነትን ፈልገን ነው፣ ከእሳት መጠበቅን ፈልገን ነው። ግን አላህ ተጨማሪ የሚሰጠን ሽልማት አለ። የገባልን ቃል ግን አለ። ሰዎች እንደሚገነዘቡት አይደለም። ከቀራህ፣ ዲንህን ካወክ፣ ሰላትህን ከጠበክ፣ አላህን ከፈራህ ትቸስታለህ እንደሚሉት ድሃ ትሆናለህ። በል በተቃራኒ ነው። አላህ ይከፍትልሃል። አላህ በረካ ያደርግልሃል። ቤት ባለቤት አላህ በረካ ያደርግልሃል። ጥሩ ትናገርሃለች፣ በትንሹ ትብቃቃለች፣ መጥፎን ትገፋልሃለች፣ ልጆችን በመልካም ትይዛለች፣ ሲሳደቡ ተው ትላለች፣ እንዲቀሩ ታበረታታለች። መልካም አኽላቅ ኖሯቸው እንዲያድጉ በረካ። አንተ ስትቀራ፣ ኸይር ስትሰራ፣ ዲንህን ስታቅ፣ ስትገነዘብ፣ ኸይረኛ ኢማን ሰው ስትሆን አላህን በረካ ያደርግልሃል። وهكذا ከፊል ሰለፎች እንዳሉት إني لأعصي الله فأجد ذلك في خلق دابتي وأخلاق زوجتي። እኔ አላህን አምፅና በባለቤቴ በፈረሴ ባህሪ እንኳን አውቀዋለሁ ወንጀሌን። ይሄን አላህን ስታምፅ፣ ከአላህ ስትርቅ፣ አላህን ስትፈራ በረካውን ይሰጣል። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። እነዛ የዛ ከተማ ነዋሪዎች አላህን ቢፈሩና ቢታዘዙ ኖሮ ከሰማይና ከምድር በረካ እናወጣላቸው ነበር አለ አላህ። ብዙ ስለዘራህ ሳይሆን፣ ብዙ ስለለፋህ፣ ብዙ ስለነገርክ፣ ብዙ ስለሸጥክ፣ ስለለወጥክ ሳይሆን አላህ በረካ ስላደረገልህ ነው። አላህ በረካውን ከምድር ካወጣልህ ትንሹንም አግኝተህ በበረካ ትኖራለህ። ሰማይ በበረካ ካዘነበች በበረካ አላህ ያብቃቃል። ብዙ ባይሆንም በረካ ነው የታጣው እኮ እኛ መሃል። ልፋት አይደለም የታጣው፣ ብር ቆጠራ አይደለም የታጣው፣ የገዛነው መሬት አይደለም ያነሰው፣ የምንኖርበት ቤት አይደለም የጠበበው፣ ግን በረካው ታጣ። በረካው ሲታጣ ሁሉም ጠበበ። ይሄን በረካ የምናገኝበት አላህን Subhanahu Wa Ta'ala ስንፈራ፣ ዲናችን ስንይዝ፣ ስንቀራ፣ ስናስቀራ ልጆቻችን አላህን ካልፈሩ፣ ቁርአን ካላሳወቅናቸው፣ ሐዲስ ካላስተማርናቸው ብንሞትም አላህ ይርሐማቸው አይሉ። አባት እናት የት ነው ብሎ አያስታውሱም። በዱንያም ሞተው። ለዚህም ነው መልካም ስራ መስራት መጀመሪያ ለራስህ፣ መጀመሪያ በረካ ወደ አንተው ነው፣ ወደ ቤትህ ነው፣ ወደ ባለቤትህ ነው፣ ወደ ልጆችህ ነው የሚመለሰው። ነብዩ صلى الله عليه وسلم إذا مات ابن آدم انقطع عنه عمله إلا من ثلاث في رواية مسلم إذا مات الإنسان ያን አንድ ሰው ሲሞት ስራው ይቋረጣል አራት ነገር ሶስት ነገር ብቻ ሲቀራል። ከዛ ምንድነው? ወለድን صالح يدعو له ሳልህ የሆነ መልካም የሆነ ልጅ በቁርአን በሐዲስ በኸይር በዕልም ያሳደገው ያ ዱዓ ሲያደርግለት አባቴ አላህ ይዘንለት ካለ አላህ የዛን ሰው ኸይር ነገር የዛ ልጅ ዱዓ ይደርሰዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህን እንፍራ፣ የሰዓዳን መንገድ እንጓዝ። ከሳራው ከባድ ነው፣ መጨረሻ ላይ ጸጸቱ ትልቅ ነው። ከአላህ ዲን ስንወጣ ችላ ስንል ሳናቅ ሞት ሲመጣ ቤታችንም ልጆቻችንም ሌላውንም ኃላፊነቱን ሳንወጣ አላህ ስንገናኝ ያኔ የምንጸጸተው ጸጸት ከባድ ነውና አላህን ፈርተን ኸይር ነገር ማብዛት፣ ዒልምና ኢማናችን ላይ መጠንከር፣ አላህ ሲያገራልን ደግሞ ወንድሞች በአላህ የሚመክሩን ሐዲስ የሚነግሩን ቃል አላህ ቃል ረሱል ብለው በኸይር ነገር ኢማናችን በሚጨምርበትና ቀልባችን በሚረጥብበት ነገር ሲመክሩን አላህን አመስግነን ተጠቃሚዎች መሆን መቻል አለብን። አላህ Subhanahu Wa Ta'ala ተጠቃሚዎች ያደርገን። አላህ Subhanahu Wa Ta'ala ዓፊያን፣ ኢስቲቃማን፣ ኢማንን ይስጠን። ሸር የተባለውን ነገር አላህ ከኛም ከዳዕዋችንም ከወንድሞቻችንም ከሀገራችንም በአጠቃላይ አላህ Subhanahu Wa Ta'ala ይግፋልን። شكر الله لكم حضوركم وحسن استماعكم መካፈላችሁ፣ መጣዳችሁ፣ መሰባሰባችሁ አላህ Subhanahu Wa Ta'ala ይቀበላችሁ። ሁላችንም አላህ Subhanahu Wa Ta'ala ይወፍቀን። እዚህ መስጂድ ላይ ተባብረው ተጋግዘው በዳዕዋው በመረዳዳት የሚቆሙ ወንድሞች ሁሉንም አላህ Subhanahu Wa Ta'ala ኸይር ጀዛቸውን አላህ ይክፈላቸው። እናንተንም አላህ ኸይር ጀዛችሁን ይክፈላችሁ። ለዚህ ትብብር፣ ለዚህ መሰባሰብ፣ ለዚህ ማዳመጥ ውዴታ አላህ Subhanahu Wa Ta'ala ሁላችንም ባለንበት ይጠብቀን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። تجيب الأسئلة ممكن أنا محاضرتك.